ከ24 ሺህ በላይ ተማሪዎችን በተለያዩ መርሃ ግብሮች በማስተማር ላይ የሚገኘው ወሎ ዩኒቨርሲቲ የዩኒቨርሲቲው ማህበረሰብን ተጠቃሚ የሚያደርጉ ተግባራትን እያከናወነ ይገኛል። ከእነዚህም መካከል በደሴ ከተማ ወደ ስራ ለመግባት የተደራጁ ወጣቶችን ተጠቃሚ ለማድረግ የመስሪያና መሸጫ ቦታ አዘጋጅቶ በተመጣጣኝ ዋጋ አከራይቷል። በፎቶኮፒ አገልግሎት የተሰማራችው ጀሚል አህመድና የኮስሞቲክስ ንግድ የምትሰራው ሀና መኮንን የዚህ እድል ተጠቃሚዎች ናቸው። እነርሱ እንደሚሉት ዩኒቨርሲቲው በተመጣጣኝ ዋጋ ያከራያቸው የመሸጫ ቤት ወደ ስራ እንዲገቡ ከማድረጉ ባሻገር ተጠቃሚ እያደረጋቸው ነው።
ዩኒቨርሲቲ ያመቻቸልን እድል በጣም አሪፍ ነው። ስራ ፈተን ነበር ያለ ነው እና ተደራጅተን አሁን በመስራታችን ደስተኛ ነን። ከተማ ላይ ብዙም እንቅስቃሴ አይኖርም። አልፎ አልፎ ነው የሚሆነው ስራው። ዋጋው ቢጨምርም ግን ብዙም ጥቅም አይኖረውም። ይሄ ግን ከብዛት ልፋት ቢኖረውም ከብዛት ጥቅም አለው።
በጣም አሪፍ ነው። ከተማ ቢሆን የቤት ኪራይ ምናምን ውድ ነው የሚሆነው። እዚህ ግን ስንገባው በርካሽ አመቻችቶ ነው ያስገባን። በርካሽ ነው የቤት ኪራዩ እና ገበያም ስላለ ተማሪዎቹ ወደ ውጭ እንዳይወጡ እኛም በርካሽ ነው የምንሸጠውና ገበያ ስላለ ጥሩ እንሰራለን፣ ጥሩ ተጠቅመናል።
ከተለያዩ የሀገሪቱ ክፍል ትምህርታቸውን ለመከታተል ወደ ዩኒቨርሲቲው የተቀላቀሉ ተማሪዎች የዕለት ተዕለት ፍላጎታቸውን ለማሟላት ወደ ከተማ በመሄድ የሚያወጡትን ወጪ ቀንሶላቸዋል። ከደቡብ ክልል የመጣው ተማሪ በላቸው ገብረ ሚካኤልና ሰላማዊት ተሾመ ይህንን ያረጋግጣሉ።
ከደቡብ ክልል ነው የመጣሁት። ከዛም ከከፋ ማለት ቡና ከተገኘበት ሀገር ነው። የቡና ሱስ አለኝ። እንደ አጋጣሚ ሆኖ እዚህ ሲመጣ ቡና የሌለበት አካባቢ ነው። ቡና ተክልንም አላየውም። ነገር ግን በሚገርም ሁኔታ በተመጣጣኝ ዋጋ ቡናን እያገኘው እንዳለው ነው የምረዳው። ከዚህም ሌላ የሌሎች ግብአቶችም ቢሆን ከሱቅም ከሌላም በተመጣጣኝ ዋጋ እናገኛለን።
ተማሪዎች እንደመሆናችን አንጻር ከተማ ሄደን የምንገዛቸውን ብዙ ወጪ ከዚህ ካለው ሱቅ አንጻር ዋጋ ስናየው ከዛኛው ከተማ ካሉ ሱቆች ይልቅ እዚህ ያሉት የተሻሉ ናቸው፣ በ cost ስናይ ማለት ነው። እንደገና ደግሞ ትራንስፖርት፣ ለታክሲ የምናወጣቸው ወጪዎች አሉ። የጥናት ጊዜያችንን በጣም ይሻማብናል። እዛ ሄደን ብዙ ሰዓት ብዙ ሱቆችን በምናስብበት ጊዜ ጠዋት ወጥተን እስከ ሰዓት ራሱ የማንመለስበት ጊዜዎች አሉ። ስለዚህ እዚህ መከፈቱ ለእኛ በጣም ትልቅ ጠቀሜታ አለው ብዬ እገምታለሁ።
ወሎ ዩኒቨርሲቲ ከሚያከናውናቸው የመማር ማስተማር ተግባር ጎን ለጎን ማህበረሰቡን የሚጠቅሙ የስራ ፈጠራ ተግባራትን ለማከናወን የቢዝነስና ልማት ክፍል አቋቁሟል። የክፍሉ ዳይሬክተር አቶ ሞላ ረዳ እንደሚሉት የዩኒቨርሲቲው ማህበረሰብን ፍላጎት በጥናት በመለየት ምቹ ሁኔታ ለመፍጠር እየተሰራ ነው።
ዩኒቨርሲቲ ማህበረሰብ የሚፈልጋቸው አገልግሎቶች ምንድን ናቸው? በተለይ ተማሪው ብለን ስንል basic የሆኑ service ኦች አሉ። እነዛን ለተማሪው በተመጣጣኝ ዋጋ እንዲያቀርቡ ኮንቴነሮቹ በተመጣጣኝ ዋጋ ነው ያከራየናቸው። የተለያዩ incentives like መብራት፣ ውሃ ዩኒቨርሲቲው ይደጉማል። ስለዚህ በተመጣጣኝ ዋጋ እነሱ almost fair ነው እና በዋናነት ግን implication ኑ ተማሪ ላይ እንዳይጎዳ ነው።
በቀጣይም ዩኒቨርሲቲው በስፋት ያልተሰራባቸው የቢዝነስ አማራጮችን በመዘርጋት የአካባቢውን ወጣቶች ተጠቃሚ የሚያደርጉ ስራ እንደሚያከናውንም ዳይሬክተሩ ተናግረዋል።
በገጠርም ይሁን በከተማ potential የሚባሉ፣ ለምሳሌ ሰውን እንደ ቢዝነስ የማይቆጥራቸው በምርምር እየተደገፈ ቢዝነስ የሚሆንበት፣ እንደዚሁ አገልግሎት በምንፈልግበት ሰዓት ደግሞ አገልግሎቱ በእነሱ እንዲሰጥ ከማድረግ አንጻር እንደ አማራጭ ሳይሆን ዩኒቨርሲቲው እያስመረቀ ማስወጣት ሳይሆን ስራ መፍጠርም ግዴታ ብሎ ነው የያዘው። ለዚህም ነው ጽሕፈት ቤቱም የተቋቋመው።